ታዋቂ አልነበርሽም። እኔም ተመልካቾችም ሁሉም ያውቁታል። ታዋቂ ስለሆንሽ አልነበረም እኔ የተቀበልኩሽ። እንዳልኩሽ ያ ስሜት ስላለ፣ እህትነቴ ልሰጥሽ ስለፈለግኩኝ፣ እህትሽ ልሆን ስለፈለግኩኝ፣ የአንቺ ብሶት ስላሳዘነኝ፣ ሁሌ የምትናገሪው ንግግር ስላሳዘነኝ፣ እማቅሽ ወደ 3 ዓመት ገደማ ነው። እናትሽን እንደ እናቴ ተቀብዬ አስተናግጄ ጠዋት ኤርፖርት ይዣት ሄጄ ባልሽኝ መሰረት ያን ሁሉ በትክክል ለእናትሽ ሚስጥሩን ሳልናገር ዘመዴ ነው የምትመጣው፣ አንቺ ዕቃ ነው የምትቀበዩ ብዬ እናትሽ አላህ ያክብራት። በጣም ነው መወዳት። በጣም የዋህ፣ ወላሂ የዋህ ምስኪን። እኔ እሷ ጋር በሄድኩኝ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት እስከረማችሁ? الحمد لله رب العالمين እኔ ደህና ነኝ ማለት ነው አለሁላችሁ። በያላችሁበት ቦታ አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም ያደርግልን ማለት ነው። እንግዲህ ሰሞኑ እንደምናውቀው እማማ ጨቤ እሙ ኢትዮጵያን ያልሆነ ያልሆነ ነገሮችን ተናግራታለች። ያው አንዳንዴ አንድ ላይ በልታችሁ ጠጥታችሁ ያ ሰው እናንተን በሌላ ነገር ሲያስብ እንደ ጠላት ሲያያችሁ በጣም እውነት ውስጥ በቃ የሚሰማ ነገር ነው። እኔም የደረሰብኝ ነገር ስላለ እውነት ለመናገር በጣም ነው ማለት እኔ ለራሴ የተሰማኝ እኔም የደረሰብኝ ነገር ስላለ ማለት ነው። ሲጀምር የሴት ጓደኛ በምንም ታምር በቃ በምንም ታምር ልትሆን አትችልም። በቃ እኔ እውነቴን ነው የምነግራችሁ ከልቤ ማለት ነው። በጭራሽ ለእሷ ብታስቡ የፈለገ ነገር ብትሆኑ ከእናት ልጅ እህታችሁ ራሱ አብልጣችሁ ብትወዷት የሴት ጓደኛ በጭራሽ ለእናንተ ልታስብላችሁ አትችልም። በቃ በጀርባ ነገ መታ በጀርባ ነው የምትወጋችሁ። ይሄ ያለ ነው። በቃ አብዛኛው ጊዜ ያለ ነው የምንሰማ ነው። ሲጀምር የሴት ጓደኛ ምቀኛ ነች። በቃ እኔ እውነቴን ነው የምላችሁ። እና እሙ ኢትዮጵያ ያው ብዙ ነገሮችን ተናግራለች። እንደ እህቴ አይቼሽ አክብሬሽ ቤቴ እንትን ብዬሽ እኔ ምን ተጠቅሜብሻለሁ? በቃ ብዙ ነገሮችን ተናግራታለች። እውነት አጥፍቼ ከሆነ ያጠፋሁትን ጥፋቴን ንገሪ። እውነት ለመናገር እንደውም በጸባይ ነው ያለቻት። ወላሂ እኔ ብሆን ማለት ተረጋግታለች። አንዳንዴ ዝምታን በራሱ መልስ ነው። ግን በቃ ረጋ ባለም እንትን የተናገረቻት ወላሂ እንደሷ ቢሆን እችኛዋ እሙ ኢትዮጵያ በዛችኛው ቦታ ብትሆን ኖሮ ያችኛዋ ደግሞ እዚህ ቦታ ብትሆን ኖሮ እንግዲህ ምን እንደምትናገር ሁላችንም እናውቀዋለን። ይሄ በማንም ያለ ነው። እኔ ብሆን እንኳን ምን እንደምናገር እኔ ነኝ የማውቀው። ምክንያቱም አንዳንዴ ስሜት ከባድ ነው። በንዴት የምንናገረው ነገር ጥሩ አይደለም። እውነት ነው። እማማ ጨቤ ወደ ሀገር ስትገባ ያለውን ነገር ምናምን ነገር እነሱ ናቸው ለዚህ ደረጃ ያው እንትን ያሏት ማለት ነው። ያው የእሷ ምላስም ቢኖርም ማለት ያኒ ሚዲያ ላይ እንደምታውቁት መጀመሪያ ላይ እሷ ከስደት ከመግባቷ በፊት ያው የምትሰራ ነገሮችን በዛ ነገር ላይ ታዋቂ ብትሆንም ይበልጥ ደግሞ ሚዲያ ላይ በቃ እንትን ጎልታ እንድትወጣ ያደረጓት እነሱ ናቸው። አንዳንዴ ደግሞ ምስጋና ቢስ መሆን ጥሩ አይደለም። የፈለገ ነገር ይሁን ያ ሰው ቢበድላችሁ አንድ ውለታ ከዋለላችሁ በቃ ለውለታ እንኳን ስንል ያ ነገር መጥፎ ነገሩን ትተን ማለፍ አለብን። በቃ የፈለገ ቢሆን ማለት ነው። በተለይ ደግሞ በጓደኝነት ላይ እያለን የሆነ ነገር ብንበደል እንኳን ያ ደግ ስራውን ማስታወስ አለብን። ወላሂ ነው የምላችሁ። እኔማ ተውኝ። እኔ የሴት ጓደኛ ምርር ብሎኛል። እኔ ሲጀምር የሴት ጓደኛ አይወጣልኝም እና በቃ ለዛ ስለሆነ ምናምን ነገር እሙ ኢትዮጵያ ስትናገር እውነት በጣም ነው የከፋኝ። ምክንያቱም እኔም እንደ እናቴ ልጅ በቃ ያኔ እኔ እንዴት አድርጌ እንደምናገራችሁ አላቅም። ብቻ ግን አንዳንዴ ጥሩ ነገር ማሰብ ጥሩ አይደለም ማለት በቃ እኔ በራሴ አስተሳሰብ አንዳንዴ ጥሩ ነገር ማሰብ ለዛ ሰው ደግ መሆን በቃ ጥሩ አይደለም። በቃ እንደኖራችሁ መኖር ነው። ሲጀምር የሴት ጓደኛ አለመያዝ ነው። ሴት ምቀኛ ነች ሀቂቀተን ማለት ነው። ምንም ጥሩ ነገር ብታስቡላት ዞራ ዞራ በጀርባ መታ መውጋቷ አይቀርም። እና እውነት ለመናገር እማማ ጨቤ ማለት ያበላትን እጅ እንደዛ መንከስ አልነበረባትም፣ እንደዛ መናገር አልነበረባትም። እንግዲህ ያው ይቅርታ ትጠይቃታለች ብዬ ተስፋ አረጋለሁ። ችግራቸውም ደግሞ በውስጥ ይፈቱታል ብዬ ተስፋ አረጋለሁ። እሷም ትዳሯን ያው እኔ ማንን ማመን እንዳለብን ራሱ ግራ ነው የሚያጋባው በአሁን ሰዓት። የትኛው prank የትኛው እውነታ ይሁን ምናምን ነገር መለየት ራሱ እስኪያቅተን ድረስ ሆነናል። እና ብቻ በጣም ከባድ ነው። ያው ፈጣሪ ሰላሙን ያወርድላችሁ ነው ምለው እና ውዶችዬ ከሴት ጓደኛ ይጠብቃችሁ ነው ምለው በመጨረሻ ማለት ነው። ከሴት ጓደኛ የሰተራችሁ የምር ሀቂቀተን ማለት ነው። ይምርር ነው ያለኝ የሴት ጓደኛ። እና ሰላማችሁ ብዝት ዝት ይበልልኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።